ቅዱስ አሐዱ አምላክ አሜን። ኢትዮጵያ ሀገረ እግዚአብሔር ወልድ ዋህድ፣ ኢትዮጵያ ሀገረ ማርያም እመ ፍጥረት። እግዚአብሔር ወልድ ዋህድ የተዋህዶ አንበሳ፣ ማርያም እመ ፍጥረት የተዋህዶ ጣዕዋ። ኢትዮጵያ ተነስታለች፣ የተዋህዶ አንበሳ አገሳ። ኢትዮጵያ በተዋህዶ ዓለምን አንድ አድርጋ እየገዛች ነው። ኤልያስ፣ አንተን የሚያውቁህ በፍቅርህም ያጌጡ የተደነቁ ናቸው። እኛም ስላንተ ደግነት በሕይወት እንኖራለን። መንግሥተ ሥላሴ ዘደቂቅ ኤልያስ አሐቲ የሰማይ ጉባኤ ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ፍጥረት አሜን። በመጀመሪያ እግዚአብሔር ይህንን እውነት ለዓለም፣ ለአዳም ዘር፣ ለሔዋን ዘር በሙሉ እንድንገልጽ፣ እንድናስተላልፍ፣ እንድናውጅ በፍጹም አባታዊ ርኅራኄውና ቸርነቱ መርጦ ለዚህ ስላበቃን፣ ለዚህ ስላዘጋጀን አምላካችንን እግዚአብሔርን የኢትዮጵያ አምላክ እናመሰግናለን። ክብር ምስጋና ለስም አጠራሩ ይሁን።
እኛ ኤልያስ ብለን የምንጠራው ይዞት የመጣው አዋጅ ይህ ነው ብለን እየገለጥንለትና እያወጅን ነው ያለነው ኤልያስ በእርግጥም እግዚአብሔር ከእናቱ ማኅፀን ጀምሮ የመረጠው፣ ያከበረው፣ የቀደሰው፣ ለተለየ ዓላማ የለየው፣ እንደራሴ አድርጎ የሾመው ኃያል ባለስልጣን፣ የሚፈርድ፣ የሚነቅል፣ የሚተክል፣ የሚያጠፋ፣ የተፈጥሮን ስርዓት የሚያዛባ፣ ቸርነት ምሕረት ይዞ የተገለጠ፣ በፍርድም የእግዚአብሔር ቁጣና ኃይል ይዞ የተገለጠ፣ በሁለት ወገን የተሳለ ሰይፍ ያለው ኃያል፣ እግዚአብሔር ኃያል መሆኑን የመሰከረለት፣ ራሱ የተናገረለት ኃያል አድርጎ ወደዚህ ዓለም የላከው፣ እንዲወለድ የፈቀደ ያደረገ፣ ከማህፀን ጀምሮ የለየው፣ በዓለም እንግዲህ ታላቁ አባት መጽሐፍት ብሎ የሚመስለው የለም ብሎ የሚተካከለው የለም ብሎ በተቀበለው መጽሐፍ ቅዱስ ላይ የታወቀው የተረዳው ቅዱስ ኤልያስን ነው። ይህ ኤልያስ ማን ነው? ጨርሶ ስለ ኤልያስ ምንም ነገር የማያውቁ ሰዎች አሉ። ቅድም እንዳልኩት የገዛ ሐሳባቸውን፣ የገዛ ምኞታቸውን፣ የገዛ አመለካከታቸውን ከመግለጽ በስተቀር ኤልያስ ማን ነው? ኤልያስ መቼ ተወለደ? በየትኛው ዘመን ነበረ? ምን ምን ስራ አከናውነዋል? የተሰጠው ቃል ኪዳንና ኃይል ስልጣን ምንድን ነው? ኤልያስ ከማን ወገን ነው? የሚሉትን ነገሮች ቢጠየቁ መልስ ሊሰጡበት የማይችሉ ሰዎች ጭምር ማህበረ ሥላሴ ወይም መንግስተ ሥላሴ ዘደቂቅ ኤልያስ ስለ ቅዱስ ኤልያስ ሲናገር፣ ስለ ቅዱስ ኤልያስ ሲያውጅ፣ ስለ ቅዱስ ኤልያስ ሲመሰክር፣ መምጣቱን ለዓለም ሁሉ ሲናገር በዘፈቀደ የራሳቸው የሆነ አመለካከት፣ የራሳቸው የሆነ አስተሳሰብ የሚያንጸባርቁ ሰዎች ገጠመውናል፣ እየገጠሙን ነው። በሰማርያ በነገሰው በዘንበሪ ልጅ በአክዓብ ዘመነ መንግስት፣ በንግስቲቱም በኤልዛቤል ዘመነ መንግስት የተነሳ እግዚአብሔር ያስነሳው ኃያል ነቢይ ነው። ይህ ቅዱስ ኤልያስ በመጀመሪያ ከልደቱ ጀምረን እስከ እርገቱ ያለውን ሂደት ብንመለከት አስደናቂ የሆነ የእግዚአብሔር ጥበብ የታየበት፣ የእግዚአብሔር ድንቅ ስራው የተገለጠበት፣ የእግዚአብሔር ኃይሉ በእርሱ ላይ የተገለጠበት የታየበት አስደናቂ ነቢይ፣ በዘመኑ የሚመስለው የሌለ፣ እንደ ማንኛውም ደግሞ ተራ ሰውም ልንመለከተው የማንችል የእግዚአብሔር ክንዱ የታየበት የተገለጠበት፣ ሙሉ እንደራሴነት የተሰጠው፣ መላእክት ጭምር የተደነቁበት፣ ስለ አፈጣጠሩ የተገረሙበት፣ እነ ሚካኤል እነ መገብተ ደመና የሚባሉ መላእክት እነ ቅዱስ ራጉኤል እጅግ እጅግ የተገረሙበት የተደነቁበት፣ የእስራኤል ካህናትም በአወላለዱ በልደቱ አስደናቂ የእግዚአብሔር ስራ ትንቢት የተናገሩበት ታላቅ የእግዚአብሔር ነቢይ ነው። ይህንን ነቢይ ነው እንግዲህ ካለማወቅ የተነሳ በአንድ ሰው በመመሰል፣ በአንድ አባት መነኩሴ ወይ በአንድ ባህታዊ በመመሰል አልባሌ የሆኑ አላስፈላጊ የሆኑ እንደውም እንደኔ አገላለጽ ወዲያውኑ ሊያስቀስፉ የሚችሉ ተራ ምናምንቴ የሆኑ አለሌ ንግግሮች በእርሱ ላይ የሚናገሩ ሰዎች በተለያዩ ሚዲያ በተለያዩ መጽሔቶችና ጋዜጦች ላይ አንብበናል፣ አይተናል፣ አሁንም እያየን ነው። ይሄ ግን የጥፋት ሁሉ ጥፋት፣ የርኩሰት ሁሉ ርኩሰት፣ የመቅሰፍትም ሁሉ መቅሰፍት የሚያመጣ ክፉ የሆነ የዲያብሎስ የአጋንንት መንገድ የአጋንንት ሐሳብ እንደሆነ በዚሁ አጋጣሚ ልገልጥ እወዳለሁ። እንግዲህ አብዛኛውን ስለ ቅዱስ ኤልያስ ስንመለከት ይሄ ድርሳን በ1964 ዓመተ ምህረት አካባቢ በአቡነ ቴዎፍሎስ ፈቃድ በትንሣኤ ዘጉባኤ ማተሚያ ቤት የታተመው ድርሳን ነው። እርግጥ ድርሳኑ ላይ በዚህ ዘመን እገሌ ጻፈው የሚል ነገር የለም። እንዲታተም ግን ፈቃዱን ሰጥተው በአቡነ ቴዎፍሎስ የኢትዮጵያ ሁለተኛው ፓትርያርክ መልካም ፈቃድ፣ እንግዲህ ከአቡነ ባስልዮስ ቀጥሎ የነበሩት የኢትዮጵያ ፓትርያርክ ናቸው። በእሳቸው መልካም በጎ ፈቃድ አማካኝነት በትንሣኤ ዘጉባኤ ማተሚያ ቤት እንዲታተም በተደረገውና በ1964 ዓመተ ምህረት በወጣው ድርሳኑ ላይ ያለውን ሙሉ ነገር ነው አሁን መጠቀም እንዳለብን እዚህ ላይ የሚሰማኝ። ለሁሉ ግልጽ ይሆናል። ድርሳኑንም ብዙ ሰዎች አግኝተው ያነቡታል ብዬ ስለምገምት እዚህ ላይ የሚለን እንግዲህ ቅድም እንዳልኩት በገለዓድ አውራጃ ቴስቢያ በምትባል መንደር ቀበሌ ኢያሴኒዩ የሚባልና እናቱ ታቡ ይሏታል ወይም ታቦትም ብሎ ይገልጻታል። አብረው እግዚአብሔርን በማመስገን እግዚአብሔርን በማገልገል ለእግዚአብሔር ታዛዥ በመሆን በንጽህና በቅድስና ሆነው በፍቅር ይኖሩ ነበረ። ነገር ግን ልጅ አልነበራቸውም። ልጅ ስላልነበራቸውም አዝነው ተክዘው እግዚአብሔር የልቦናቸውን ተምኔት እንዲፈጽምላቸው በእግዚአብሔር ፊት በመውደቅ በመነሳት እግዚአብሔርን የሚያገለግል ለእርሱ ለመንግስቱ የተለየ ትእዛዙና ሕጉን የሚፈጽም እግዚአብሔርን ደስ የሚያሰኘው መልካም ፍሬ ይሰጣቸው ዘንድ እግዚአብሔርን ይማጸኑ ነበር ነው። እግዚአብሔርም ልመናቸውን ሰማ፣ የልቦናቸውንም ተምኔት ተቀብሎ እሺ በጄ ብሎ በእግዚአብሔር ፊት የከበረ የተወደደ የተለየ ቅዱስ የሆነ ኃይልና ግርማን የለበሰ ቅዱስ ኤልያስን እንግዲህ እንድትጸንስ አደረጋት ይላል። እግዚአብሔር ማኅፀኗን ከፈተ፣ የልቦናን መሻት እንባዋን ለቅሶዋን ተመለከተ። ስለዚህ ልመናዋን በተመለከተ በሰማና ባደመጠ ጊዜ ለጸሎቷ መልስ የሆናት ዘንድ ቅዱስ ኤልያስን እንድትጸንስ አደረገ ነው። ኤልያስን ጸንሳ 9 ወር ከ5 ቀን ወይም አባቶቻችን እናቶቻችን ከእግዚአብሔር በተሰጠው ቃል ኪዳን መሰረት ቅዱሳን ሁሉ እንደተገኙ፣ ቅዱሳን ሁሉ እንደተወለዱ በ9 ወሩ ተወለደ። ሲወለድ ግን አወላለዱ ማንኛውም ሰው እንደሚወለደው አይነት አወላለድ አይደለም የተወለደው። የሚያስደንቀው የሚያስገርመው የእግዚአብሔር ጥበብም የታየበት፣ የእግዚአብሔር ድንቅ ስራውም የታየበት፣ በቅዱስ ኤልያስ ላይ ያሳደረው ኃይል የተገለጠበት የመጀመሪያው ድንቅ ተአምር የታየው ልደቱ ላይ ነው።